በቃ ዶክተሮቹ አምጥተው የሰጡኝ ያክል እስከሚሰማኝ በ5 ደቂቃ ባልሞላው ውስጥ ነው የተገላገልኩት። ችግሩ ባለቤቴ ሱስ እንደሆነ ነው የተረዱትና የምክር አገልግሎት እንደሚያስፈልገኝ ነው እንትን ያሉት። ያው አባት ልጁ ጥሩ ነገር ላይ ሲሆን ነው ደስ የሚለው። በተለይ ደክሞ ያሳደገ አባት እና እንደዚህ አይነት ነገር ሲገጥመው ያዝናል ብዬ ፈርቼ ነበረ። አብዛኛው ሰው ያው ጸበሉ ሰጂው፣ ቀጸላ ማርያሙ ሰጂው፣ እንደዚህ ጸበል አስጠምቂው የሚል ነበረ። ስወልድ ለሚያስፈልገኝ ነገር ለአንዳንድ ነገር ረድቶኛል እና አልጋ አልነበረንም፣ አልጋ ገዝቶልኛል። ጓደኞቼ በጣም ተገርመው ነበረ፣ አረብ ሀገር ያሉትም በዚህም ያሉት። አሁንም ወልጄ ያው አራስ ቤት ልጁን ትምህርት ቤት ይወስዳል፣ ያመጣዋል። ቤት ውስጥም ስራ በመስራት ያግዘኛል እና ስራ የለውም። በምን እንደሚጠጣ በምን እንትን እንደሚል አላውቅም እኔ።
የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮች እንደምን አላችሁ? እንግዲህ ከዚህ በፊት በእዮሃ ሚዲያችን በጣም የሚያምር ባል ነበረኝ፣ ነገር ግን በተጠናወተው ሱስ ምክንያት እኔንም ቤተሰቤንም ግራ ገብቶናል ያለችን አንዲት ነፍሰ ጡር ባለታሪክ ወደ እናንተ ማድረሳችን የሚታወስ ነው።
ከብዙ እንትን በኋላ ዳገቱን እየወጣን የሂልተን ወደ ካሳንቺስ እየወጣን ሲከታተለኝ ሲያወራኝ ምን ሲለኝ ስልክም አልነበረኝም። ስልኬን ያዥው ብሎ እንትን ሲለኝ ከስንት እንትን በኋላ ስልኩን ተቀበልኩት። ከዛ ከ15 ቀን በኋላ missed call አደረግኩለት። ከዛ ደወለልኝ። ከዛ ቶሎ ቶሎ መገናኘት ጀመርን። ከተገናኘን በኋላ የአንቺን ቤተሰቦች ማናገር ፈልጋለሁ፣ ላገባሽ ፈልጋለሁ አለኝ። 2 አመት ጥሩ፣ እሱም ጥሩ ነበረ ጸባዩ፣ ሁሉ ነገር ጥሩ ነበረ። ልጅ ከተወለደ ከ6 ወር በኋላ በቃ ጸባዩ እየተቀየረ መጣ። እሱ ቀን ይጠጣል፣ ከስራ ይቀራል።
ከባለቤቴ ጋር አብረው ይሰሩ ነበረ። ግን ያው ይጠጣ እንደሚጠጣ ቃለው ባሏ።
ዳሽን ባንክ ሜክሲኮ ነበር የሚሰራው። ጥሩ ስራ ነበረው እና በቃ እየጠጣ ቀን ሲቀር ከስራም ተባረረ። በአረብኛ ዶክተሩ ልጅ አለሽ አለኝ። አዎ አልኩት። እናት አባቶችስ አሉ? ከቤተሰብሽ በሽተኛ የሆነ ሰው አለ የሚያስጨንቅሽ አለኝ። ማለት እኔ የሚያስጨንቀኝ አንደኛ ልጄ ወንድ ነው፣ አባቱ ሱሰኛ ነው። አባዬ እባክህ አትጠጣ ብሎ ግድግዳ ላይ ጻፈለት።
ከሱ ይልቅ ከባሏ ይልቅ እሳቸው መልካም ናቸው። ልጇን በደንብ ይይዙላት ነበረ።
ለእኔ የወረወረው እንደውም ጎረቤት እንገላግላለን ብሎ ገብቶ ለእኔ የወረወረው ጎረቤት መጥቶ እና እስከ መሰፋት ደረጃ ደርሰዋል። አባቴ አዝሎኝ እኔን ያርስ ነበረ። እናቴን ሳስቸግራት እሷ ሌላ ስራ እንድትሰራ እሱ በአንድ እጁ አቅፎኝ ነበረ የሚያርሰው እንዳላለቅስበት እና እንዲህ የሚያደርግ አባት አሳድጎኝ እኔን በጣም ቆንጆ ነበር። ስንጋባ በጣም ያምራል፣ በጣም እንትን ነበረ እና ስመጣ ደግሞ ሌላ ሰው ነው የማላውቀው ሰው። ከዛሬ ነገ ከዛሬ ነገ አስወርደዋለሁ በሆነ መንገድ እንትን እላለሁ እያልኩኝ አደገ ጽንሱ። ድሮም ስደት ላይ ነበርኩ፣ አሁንም እሰደዳለሁ እና ሰርቼ እኔና ልጄን እንከባከባለሁኝ። እንደዚህ ላደርግ አልችልም ስለው አይ በቃ አምስት ምክንያቶች አሉ ህገ መንግስቱ ያጸደቃቸው ጽንስ ለማቋረጥ አለኝ።
የለም ኧረ አልጠጣም ከአሁን በኋላ ለምን አልጠጣም አልጠጣም ነው የሚለው በቃ።
ዶክተሩ ሲነግረኝ ምድር ሰማይ ነው የዞረብኝ።
ታዲያ ዛሬ ደግሞ እዮሃ ሚዲያ ጋር ከቀረበች በኋላ ምን አይነት ለውጦች ተከሰቱ የሚለውን እንመለከታለን። እሷም ልጅም ወልጃለሁኝ፣ በሰላም ተገላግያለሁ፣ ስለዚህ ቤቴ ጋብዛችኋለሁ ብላን ጋብዛን ቤቷ ድረስ ተገኝተን ያለውን ሁኔታ ወደ እናንተ እናጋራለን። በካሜራው በኩል ሙሌ፣ በመስተንግዶ ደግሞ ጌታቸው በላይ አብረናችሁ እንቆያለን። ለሀሳብ አስተያየታችሁ screen ላይ ያለውን ስልካችንን ተጠቀሙ። መልካም ቆይታ ይሆንላችሁ። ታዲያ ሰርካለም እንደምን አለሽ?
እግዚአብሔር ይመስገን።
እንኳን ፈጣሪ ገላገለሽ።
አመሰግናለሁ።
መቼ ወለድሽ?
በ7 ጥር 7 ቅዳሜ ቀን።
እንዴት ነበረ የወሊድ ሂደቱ? በምን አይነት መንገድ ተገላገልሽ?
እግዚአብሔር ይመስገን በጣም ፈርቼ ነበረ። ማለት በቃ መጀመሪያ ካለው ነገር እርግዝና እንደተከሰተ ከወሰንኩት ውሳኔ ጋር ምናምን በቃ በጣም ፈርቼ ነበረ። ፈጣሪ ኃጢአት እንዳይቆጥርብኝ በጣም በእርግዝና ወቅት እጨነቅ ነበረ። ግን ክብር ምስጋና ለድንግል ማርያም ልጅ እግዚአብሔር ይመስገን በሰላም ምንም ሳልጨነቅ በቃ ዶክተሮቹ አምጥተው የሰጡኝ ያክል እስከሚሰማኝ በ5 ደቂቃ ባልሞላው ውስጥ ነው የተገላገልኩት እና በጣም ቀላል ነበረ። ክብር ምስጋና ለኢየሱስ ክርስቶስ፣ ለእናቱ ለድንግል ማርያም።
መልካም፣ በጣም ደስ ይላል። ግን እንዴት ነው፣ ሴት ወለድሽ ወንድ ወለድሽ?
ወንድ።
ስለዚህ ሁለተኛውን ወንድ ወለድሽ ማለት ነው።
ወንድ ነው።
መልካም። እንግዲህ እዮሃ ሚዲያ ላይ ከቀረብሽ በኋላ ደውለውልሻል፣ አግኝተውሻል ብለን እናስባለን። ከተለያዩ አካላትም ጋር ግንኙነት እንዳደረግሽ ነው የምናስበው እና ምን አይነት ምላሽ ሰጡሽ? ከተመልካቾቻችን ብንጀምር።
እውነት ለመናገር ብዙ ሰው አልደወለልኝም። የተወሰነ ሰው ነው የደወለልኝ። እነዛም የደወሉት ያው ችግሩ ባለቤቴ ሱስ እንደሆነ ነው የተረዱትና የምክር አገልግሎት እንደሚያስፈልገኝ ነው እንትን ያሉት። አብዛኛው ሰው ያው ጸበሉ ሰጂው፣ ቀጸላ ማርያም ውሰጂው፣ እንደዚህ ጸበል አስጠምቂው የሚል ነበረ። ያው አይዞሽ ያጋጥማል፣ ጠንካራ መሆን አለብሽ፣ ጽኚ ነው ያሉት እንጂ ብዙ እንትን አላለኝ።
እንግዲህ ይህንን ቪዲዮ ቤተሰብ አይቶት ይሆናል ብለን እናስባለን። ከዚህ በፊትም አንቺ እንዳወራሽን ከሆነ ከቤተሰብ ስላለሽበት ሁኔታ እዚህ መቸገርሽን ችግር ላይ መሆንሽን አያውቁም ነበርና ምናልባት ይሄንን ቪዲዮ የተመለከተው ከቤተሰብ አካል የደወለልሽ ወይ ያገኘሽ እንዲህ የነገረሽ አካልስ የለም? ሁኔታውን የተረዳሽ?
ወንድሜ ተከታይ ነው፣ በ3 አመት በልጠዋለሁ እና ሰው ነግሮት ነበረ። የነገሩትም ማለት በቃ እሱ እንዳለ ቪዲዮ ውስጥ ጥሩ አልነበረም እና ለጊዜው ከፍቶት ነበረ። ያው እኔም ቀለል አድርጌ ብዙ እንትን ሳልል አስረዳሁት። ያው እነሱ ቤተሰቦቼ አባቴ፣ እናቴ፣ ሌሎቹ የሚያውቁ አይመስለኝም። ብቻ ወንድሜ ሰው ነግሮት ነበረ እንደተለቀቀና ምንድን ነው እንደዚህ የወጣሽው ምናምን ነገር ብሎ እንትን ሲል ያው ቀለል አድርጌ ያስረዳሁት። ከዛ በኋላም አላነሳብኝም እና በጊዜው ደንግጬ ነበረ፣ ከፍቶኝም ነበር። ምክንያቱም አባቴ እንዲሰማው አልፈልግም ነበረ፣ ይሄ ነገር እንትን ብሎ ይሰማዋል ብዬ ፈርቼ ነበር እና ግን ድጋሚ አላነሳብኝም።
አዎ፣ ያው የነበርሽበትን ሁኔታ በዛ ምስል ይረዳል ብዬ አስባለሁኝ። ወይም ሰዎች ከነገሩት እንግዲህ ያለሽበትን ሁኔታ ለመረዳት በጣም ቀላል ይሆናል የሚል ግምት ነው ያለኝ።
አዎ፣ ያው እነሱ ብዙ ጊዜ ትንሽ ገጠርም ስለሆነ በጣም ቆላም ስለነበር ሀገራችን ብዙ የመረዳት እንትኑ አይኖራቸውም። ያው አባት ልጁ ጥሩ ነገር ላይ ሲሆን ነው ደስ የሚለው። በተለይ ደክሞ ያሳደገ አባት እና እንደዚህ አይነት ነገር ሲገጥመው ያዝናል ብዬ ፈርቼ ነበረ። ያው ለምን ልጄ ለፍታ አድጋ ምናምን እንደዚህ ሆነች ምናምን ብሎ እንዳይሰማው ፈርቼ ነበረ። ግን እሱ ከይድረስ አይድረስ አላቅም። ወንድሜ ግን ለጊዜው ቆጣ ብሎ ነበረ። ያው አስረዳሁትና ዝም አለ። ይሄን ነው የሚመስለው ከቤተሰቦች ያለው ነገር። ከዚህ እንትን ያለ ነገር የለም።
ደግሞ ሌላ ጓደኛ፣ ጎረቤት፣ ከዛ ውጭ አንቺን የሚያውቁ በአጠቃላይ ሰዎች እንደዚህ አይነት ያለው ሁኔታ ምን ይመስላል?
ጓደኞቼ በጣም ተገርመው ነበረ። አረብ ሀገር ያሉትም በዚህም ያሉት ማለት በቃ ብዙ ሰው አስተያየት የሚሰጠኝ በአነጋገሬ ጠንካራ አነጋገር ነው ያለሽ እና ጎበዝ ነሽ፣ በቃ እንደዚህ ነው የሚሉት። አጥንተሽው ነው ወይስ ደግሞ እንዴት መጣልሽ? እና ያው የሚያውቁኝ ደግሞ እድገቴን ምናምን የሚያውቁ ትክክለኛውን እንትንሽን ነው ያስቀምጥሽው ሳትጨምሪም ሳትቀንሽም ያሉኝም አሉ። እና ያው እንደነገርኩህ የክፍለ ሀገር ሆነው ደግሞ የሚያውቁኝ የሀገራችን ሰዎች አይዞሽ ባለማልቀሴም ያደነቁ አሉ። የጀግና ልጅ ነሽ፣ የጀግና ሀገር ነሽ፣ ጠንካራ ነሽ፣ እንደዚህ እንደዚህ አይነት ነገሮች ነበሩ።
በጣም ደስ ይላል። እንግዲህ ይህንን ቪዲዮ በርካታ ሰዎች እንደሚያዩት ሁሉ በዛው ልክ ደግሞ የስነ ልቦና ባለሙያዎች ከዚህ በፊትም ስናወራ አንዳንድ ሰዎችም አስተያየት ሲሰጡ ከጸበል ከሌሎች ነገሮች በተጨማሪ ደግሞ የስነ ልቦና ባለሙያዎች ባለቤቷን ቢከታተለው የሚል ሀሳብ የሚያነሱ ሰዎች ነበሩና ከእሱ አንጻርስ ምናልባት እንዲህ አይነት ባለሙያ አልገጠመሽም ወይ? ልርዳችሁ፣ በምን ላግዛችሁ የሚል ሰው?
ዶክተሮች ደውለዋል እና እሱን ለመርዳት ፈልገው ነበረ። ያው እሱ ከሰው ጋር ባለመቅረብ ሰውን ባለመጠጋት ሊገኝ አልቻለም።
እና እሱን ማድረግ ያለብኝ ደግሞ እኔ ነኝ የግድ ጎትቼ ወደዛ ቦታ ማቅረብ ያለብኝ። ምክንያቱም እሱ ከሰው ሸሽቷል። እኔ ደግሞ ይሄን ነገር እንዳላደርግ አንደኛ አቅም የለኝም። ማለት እርጉዝ ስለነበርኩኝ በጣም እርግዝናዬ ደግሞ ከባድ ስለነበረ ከባድ ነበር። እሱን ጎትቼ እዛ ቦታ ላይ ማድረስ አልችልም። ይሄ ነገር ስላለ እንግዲህ ጠንከር ስል ይሄን ነገር ለማድረግ እሞክራለሁ። ሌላው ደግሞ ገዳሙ ሰጁ ጸበሉ ሰጁ ለሚል አንድ ሰው ገዳም ይዘውም ላይ መሄድ ጸበልም ይዘ አሁን እሱ የሚያስፈልገው ገዳም ይዤው ከሄድኩኝ ቢያንስ 3 ወር 4 ወር ይዤው መቀመጥ አለብኝ። ለዛ ደግሞ አንደኛ ልጆች አሉ፣ ሁለተኛ ደግሞ ገንዘብ ያስፈልገኛል እሱን ይዤ እዛ ለመቀመጥ ማለት ነው። እና እንደዚህ አይነት ነገር ነው ያለው።
እንዲህ አይነት ችግር ነው የያዘሽ ማለት ነው።
አዎ፣ አንደኛ ልጆቼ እንዴት አደርጋቸዋለሁ? በፊትም ያው እርጉዝ ነበርኩኝ። ለ8 አመት ደግሞ ይሄ ልጅ ከመረገዙ በፊት በራሴ ጣጣር ስለነበረ እንትን ስለሆንኩኝ ሌጣ ስለሆንኩኝ ችግሮችን እየተጋፈጥኳቸው ነበር። እሱን ወደ ጎን ትቼው እኔ ልጄንና ራሴን እየተንከባከብኩ ነበርና ያ ነገር በቃ እሱን የሆነ በአካባቢ ባለ ጸበል ሞከርኩኝ፣ አባቶች ጋር ወሰድኩኝ ምናምንና ያ ሊያድነው አልቻለም። ይዤም ቤተ ክርስቲያን ፋሲካ ጾም ላይ አሁን ስናስቀድስ መሀል ላይ አቋርጦ ይወጣል እሱ እና እንደዛ እንደዛ ስለነበረ ያው የራሴ እኔ ችግር ላይ እንዳልወድቅ ችግሬን እየተጋፈጥኩ ነበረ። እሱን ይዤ ገዳም የምቀመጥበት ጊዜ አልነበረኝም። በዛ ላይ ደግሞ የእለት የእለት ነው የምጠቀመውና ስለዚህ በዋነኝነት ልጆቼን እንዴት ብዬ 3 ወር 4 ወር እንዴት አድርጌ እቀመጣለሁ ገዳም። ሁለተኛ ደግሞ ገንዘብም ያስፈልጋል ሰውን ይዘህ ገዳም ስትቀመጥ ወይ የሆነ ቦታ እና እንደዚህ አይነት ችግር ነው ያለው።
መልካም። አሁን ከባለቤትሽ እንግዲህ ይህንን ቪዲዮ ምናልባት አይቶት ሊሆን ይችላል ወይ ደግሞ ሰዎች ነግረውት ሊሆን ይችላል እና ምን አለሽ ግን ምን ምላሽ ሰጠሽ እሱ?
የዛን ቀን ቀረጻውን ያደረግን ቀን ነግሬዋለሁኝ። ምክንያቱም እንደዛም ቢሆንም ምንም ነገር ልደብቀው አልፈልግም። ደግሞ ያለውን ነገር ነግሬዋለሁኝ ቢረዳኝም ባይረዳኝም እና እንደዚህ መጥተው ነበረ ምናምን ስለው አይ አሪፍ ነው አለ። በቃ ያው እሱ ከሰው ስለማይውል ከሰው ስለማይገጥም ያው እኔ በቀላሉ ነግሬዋለሁኝ። ሌላ እንትን ያለ አይመስለኝም፣ እንደዚህ በደንብ ያወቀው አይመስለኝም።
ስለዚህ ምናልባት አላየውም ልንል እንችላለን ማለት ነው።
አላየውም።
ከባለቤትሽ ቤተሰቦች ምን ይመስላል ምላሹስ?
አይተውታል። ያ ምንም እንትን አላሉም። አይተውታል ቪዲዮውን፣ ምንም ነገር እንትን አላሉ።
የተለመደ አይነት የሚታወቅ አይነት ህይወት ታሪክ ስለሆነ። አሁን ልጅሽ በምን አይነት ሁኔታ ላይ ነው የሚገኘው? ትልቁ ልጅሽ ማለት ነው።
ትልቁ ልጄ እውነት ለመናገር እኔ እንጃ ትምህርት ቤት ስለቀየርኩበት ይሁን ያው ክትትልም አላደረግኩለትም እስከ ዛሬ። ያው ብዙ ብስጭቶች ነበሩብኝ። ያው ከዚህ በፊት እንደተሰራው ቪዲዮ ሊሄድ ባልኩበት ሰዓት ነው ይሄ ልጅ እርጉዝ መሆኔን ያወቅኩት። ከዛ በጣም ተበሳጭቼ ነበረ። ጥሩ አልነበርኩም ማለት በቃ ለሱ ያለኝን እንደ እስከ ዛሬው ነኝ ብዬ አላስብም። እና ብቻ ጥሩ እንትን አይደለም ማለት ትምህርቱ ላይ አሁን ጥሩ ውጤት እያመጣ አይደለም። በጣም ዝቅተኛ ነው። በጣም ጎበዝ ተማሪ ነበር በፊት ከ KG ጀምሮ በጣም በጣም ጎበዝ ነው። እንግሊዘኛ በተለይ በጣም ጎበዝ ነበር። አሁን ግን ጥሩ እንትን እያመጣ አይደለም እና በጣም አሳስቦኛል። እሱ ራሱ ከሚያስጨንቁኝ ነገሮች አንዱ እሱ ነው። ማለት ልጄ እንዴት ነው በቃ ታውቃለህ እንግዲህ አባት እንደዚህ ነው። እዚህ ከተማ ላይ ደግሞ ወንድ ልጆችን እኔ አልተማርኩም፣ እንዴት ቀርጬ ልጄን አሳድገዋለሁኝ? በምን መልኩ ገንዘብ እንትን እንዳል ገንዘብ የለኝም። ይሄ ልጅ እንዴት ብዬ ነው ማለት በምን መልኩ ነው መልካም አድርጌ የማሳድገው? እዚህ ጋር አባቱ የሚሆነውን ነገር ያያል። እኔ ያለው እንደገና እንደ ትምህርት ቤት ስቀይርበት ራሱ በጣም ተሰምቶት ነበረ ከነበረበት ትምህርት ቤት። ብቻ ጥሩ አይደለም አሁን።
ከባለቤትሽ ጋር ያላችሁ ሁኔታ ምን ይመስላል? እንደገና ደግሞ ከዚህ በፊት ያወራሽን ነገሮች ነበሩ። በጣም ከፍተኛ የሆነ ሱስ ውስጥ ነው የነበረውና ከሱም አኳያ በምን አይነት ሁኔታ ላይ ነው የሚገኘው ባለቤትሽ በአጠቃላይ?
ሱሱ ሁሉ ነገሩ እንደነበረ ነው። የቀነሰም የጨመረም ነገር የለም። ግን አሁን ከወለድኩ በኋላ ከመውለዴ ከ15 ቀን በፊት ጀምሮ ከኔ ጋር ነው። ምክንያቱም ሰው ስለሌለኝ ይቺ እንትን ታህሳስ ወር በተለይ በጣም ከብዶ የነበረ፣ እርግዝናው እየገፋ ሲመጣ በጣም አብስዬ መብላት ራሱ አልችልም ነበረ እና በእንደዛ በእንደዛ እያገዘኝ ነበረ። አሁንም ወልጄ ያው አራስ ቤት ልጁን ትምህርት ቤት ይወስዳል፣ ያመጣዋል። ቤት ውስጥም ስራ በመስራት ያግዘኛል። ልብስ ያጥባል። እንደዚህ እንደዚህ በማድረግ ያግዘኛል። ሌላ ነገር ምንም የጨመረም የቀነሰም ነገር የለም ከዚህ ውጭ፣ ሱሱም እንደነበረ ነው።
አዎ፣ ግን ከዚህ በፊትም በየቀኑ ይጠጣል፣ በየቀኑ ይሰክራል ብለሽ ነበረና ግን ስራ ካልሰራ ምንም ነገር ከስራም እንደተባረረ ነው ያወራሽን እና በምንድን ነው፣ ከየት ነው የሚያመጣው ግን ገንዘቡን?
እሱን እኔ እንዴት እንደሚያገኝ አላቅም። ከጓደኛ ጋር አብሮ በመቃም በመጠጣት ይሁን ምንም አውቀው ነገር የለም። ግን ስራ ከፈታ አንድ አመት ሊሞላው አንድ ወር ነው የቀረው። ይሄ ወር ሲያልቅ አንድ አመት ይሆነዋል እና ስራ የለውም። በምን እንደሚጠጣ በምን እንትን እንደሚል አላውቅም እኔ።
እስካሁን እኛም ጋር ከቀረብሽ በኋላ ስራ አልጀመረም?
አልጀመረም።
ስለዚህ አሁን የኑሯችሁ ሁኔታ በእንዲህ አይነት መንገድ ልክ እንደ በፊቱ አይነት በሚባል ደረጃ ነው ማለት ይቻላል እየቀጠለ ያለው?
አዎ፣ ምንም የቀነሰም የጨመረም የለም። አንድ ሁለት ሰው አመሰግናለሁኝ። ስወልድ ለሚያስፈልገኝ ነገር ለአንዳንድ ነገር ረድቶኛል እና አልጋ አልነበረንም፣ አልጋ ገዝቶልኛል። ስማቸው እንዲገለጽ አይፈልጉም ሚዲያ ላይ እና እነሱን አመሰግናለሁ። ያው ቪዲዮውን ሲያዩት ያውቃሉ ብዬ አስባለሁኝ።
መልካም እሺ፣ ስልክ ቁጥርሽንም መልሰን እናስቀምጣለን። አንቺ ምናልባት ለማነጋገር የሚፈልጉ አካላት ካሉ ግን በአጠቃላይ ስለነበረን ጊዜ ግን ከእዮሃ ሚዲያ ጋርም ህይወትሽን ሁሉ እንዲህ ስላጋራሽን በጣም ነው የምናመሰግነው በእኛ ሚዲያ ስም።
እኔም አክብራችሁኝ ጊዜ ሳትፈጁ ቶሎ ተገኝታችሁ ችግሬን እንትን ለማለት ስለሞከራችሁ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። ያው እኔን ለሚፈልጉ ሰዎች ስልክ እናገራለሁ በድጋሚ 0934 48 40 30 በዚህ ቢደውሉ ያገኙኛል። በጣም አመሰግናለሁ ሁላችሁንም። ፈጣሪ በጥሩ ነገር ያገናኘን።
መልካም እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።